ተመልሰን መተናል ተመልካቾቻችን። አሁን የምንገኘው የሙዚቃ ሰዓት ላይ ነው። ያው ሙዚቃውን የምጫወትላችሁ እኔ ነኝ።
ድምፃዊ ፍላጎት።
ወለባ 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 ቆይ፣ ውድ እንግዳችን እንዲለው አንድ ጊዜ ድሉን እንስጠው።
አንቺ የኔ ቆንጆ፣ አንቺ የኔ አማላይ፣ እንዴት እችላለሁ አይኖችሽን ሳላይ? ካለሽበት ልምጣ አንዴ ነይ ልይሽ፣ ፍቅር እንዲህ ያምራል አንቺ ከወደድሽኝ። ወለባ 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 ወለባ። ሱዳን አረግሽ እንደዚህ የባህሉን ዘፈን።
ውድ ተመልካቾቻችን፣ እንየው ፋንጮ እንኳን ወደ ስቱዲያችን በሰላም መጣ።
እንኳን ደህና ቆያችሁ።
እንግዲህ ዛሬ በሙሉ አቅም እዚህ ፊት ለፊታችን ለእኛ ስትል ተዘጋጅተህ እንዲህ ሽክ ብለህ መጥተህ ልታቀርብልን ነው ሙዚቃህን፣ እና ለማያውቅህ እንዴት ነው፣ ምን ብለን ብናስተዋውቀው ነው የሚገልጸው?
እንደው የመጀመሪያ ጥያቄ ወደዚህ የሙዚቃ ስራው እንዴት ገባ? ከልጅነት ያደገ ነገር አለ ወይስ ምንድን ነው የሚለውን ቢመልሰው ጥሩ ይመስለኛል።
ማን ነው የሚለውን ከራሱ አንደበት እንስማው ማለት ነው።
እሺ መልካም። ሙዚቃን እንኳን የጀመርኩት በልጅነቴ ነው። ሐዋሳ የዛሬ አንድ 15 16 ዓመት ይሆን በሰርከስ ምናምን ነው የጀመርነው እና ያው እንደዚህ ጸረ ኢየሱስ ምናምን ነው የጀመርኩት። ይሄን ይመስላል የሙዚቃ ጅምሬ። አሁን ያው እግዚአብሔር ይመስገን በዚህ ላይ ደርሰናል ማለት ነው።
ጅማሬህን ከ15 ዓመት በፊት አድርገህ ነገር ግን የመጀመሪያ ስራህን ከ3 ወይ ከ4 ዓመት በፊት ነው አይደለ ለህዝብ ያደረስከው አይኮባ የተሰኘ? ከዛ በኋላ ደግሞ ከጊሎ ጋር ቢቻልስ የሚለው በብዙዎች ዘንድ ተቀባይነትን ያገኘ ስራ አቅርበሃል። ወለባ የሚል አሁን መግቢያችን ላይ ያቀነቀናችሁት፣ አሁን ደግሞ በቅርቡ ኪያ የሚል አዲስ ስራ ይዘህ መጥተሃል እና በርካታ ስራዎች ናቸው አብዛኞቹ። በተለይ ደግሞ ቢቻልስ የሚለው ብዙ ሰዎች ተቀባብለው አድምጠውታል እና እስቲ አጠቃላይ ግን የሰራቸው ስራዎች በተመልካች አድማጭ ዘንድ ተቀባይነቱ ምን ይመስላል የሚለውን ከአንተ አፍ እንስማ።
ሙዚቃ ያው የጀመርኩት ሐዋሳ አካባቢ ቢሆንም ከ4 ዓመት በፊት ነው አይኮባን የሰራሁት። ያ ማለት ረጅም ጊዜ በክለብ ውስጥ እጫወት ነበር። እስቲ አሁንም ክለብ ውስጥ ነው የምጫወተው እና ብዙ ጊዜ ክለብ የሚሰሩት ዘፋኞች ወደዚህ ወደ ስቱዲዮ ለመድረስ እንትን ይላል፣ ጊዜ የለም እና ማታ ይተኛ ይሰራል፣ ከዛ ቀን ይተኛል ምናምን። ከዛ ነው ረጅም ጊዜ የወሰድኩት ወደ አድማጭ ለመምጣት ማለት ነው። የመጀመሪያውም ስራ አይኮባ የሚለውን by the way ከጊሎ ጋር የሰራሁት ጊሎ ነው። ዜማውንም ግጥሙም የሰራልኝ ጊሎ ነው። ሁለተኛው ቢቻልሽ ነው። ያው ቢቻልሽ እግዚአብሔር ይመስገን ብዙ ተመልካች አይቶታል። ወደ 6 ሚሊዮን ምናምን ደርሷል አሁን ላይ። ወለባም ያው አሪፍ ነው። አዲሱ ክያዬም በአዲስ መልክ መጥቻለሁ። እንግዲህ እግዚአብሔር ይመስገን አሪፍ ነገር አለ።
እንደው አሁን ቢቻልሽን አንስተን 6 ሚሊዮን ሰዎች አይተውታልና እንደው እስኪ እዚች ጋር ደግሞ ቢቻልሽ የምታቀነቅንልን፣ ምክንያቱም አብዛኛው ሰው ይጠብቃል ይሄንን አይደል?
አይ ቢቻልሽ እንደው ዛሬ
እንዲሁ ታቀነቅል።
ቢቻልህ ቢቻልሽ
ብችል ዝም ብዬ ልሞክረው። እሺ እንዴ ነበረ እሱ ዘፈን? እስቲ አንዳችሁ ሞክሩልኝ። ከሷ ቢጀምር ደስ ይለኛል።
የኔ ድምጽ ለማቀንቀን አይሆንም።
አይ እንደው እሱ ይለፈኝ።
ይሻላል።
አዎ ይለፈኛል።
አናስጨንቅህ፣ በቀጥታ እዛው መድረካችን ላይ በኋላ።
ይሻለኛል። አዎ።
እሺ አናስጨንቅህም፣ ችግር የለውም። እንደው ሌላ ግን አንድ ጥያቄ አለኝ።
እሺ።
Idealize ያደረከው ወይም ደግሞ እየተመለከትክ ያደግከው የምትወደው ሙዚቀኛ ማን ነው?
ጥሩ ዘፈን። ጥሩ ዘፈን አዎ የለም።
እንጂ ግለሰብ አይደለም። ለአንተ ጥሩ ዘፋኝ ማለት ምን አይነት ነው?
አሪፍ ግጥም፣ አሪፍ ዜማ፣ አሪፍ ሙዚቃ ይዞ የመጣ ማንኛውንም እሰማለሁ። ከዛ ከነርሱም ወስደውን ነገር ወስዳለሁ። ለምሳሌ አዘፋፍኑ ሊሆን ይችላል። ቪዲዮ ከሆነ ቪዲዮ እንዴት አድርጎ direct ተደረገ የሚለውን ከሱ የተወሰነ ነገር ወስዳለሁ። ከዛ ወደ እኔ አደርገዋለሁ ማለት ነው።
በሰርከሱ ዓለምስ እንዴት ነበርክ? ይሄንንም ማወቅ እፈልጋለሁ።
ሰርከሱ ላይም እንደዚሁ ነኝ።
እዚህ ጋር ተገለጠልን እንዳትዩ።
በጣም ሰርከስ እንኳን መገለጥ አልችልም። እዛ ውስጥ ሙዚቃ እሰራለሁ እንጂ ሰርከስ እንኳን ብዙ
እኔም እኮ ቅድም ስናወራ እንዴት ነው እንግዲህ የተለያዩ እንቅስቃሴዎች ሊያሳየን ነው ወይ ብዬ እየገመትኩ
ቪዲዮ ላይ ያሳየሁት ይሆናል።
በሁለት ቋንቋዎች ነው ዘፈኖችን እያደረስክ የነበረው፣ በአማርኛና ወላይተኛ ነው ካልተሳሳትኩኝ።
ወላይተኛ፣ አዎ፣ አዎ።
ከዛ ውጪ የምትናገረው ቋንቋ ይኖራል?
ህንደኛ ሞክራለሁ።
በቅርቡ እንጠብቃለን።
እዚሁ ዛሬ የምናያት ይሆናል ማለት ነው።
አይ ስቀልድ ነው።
ብዙ አይደለሁም፣ ቋንቋ እንኳን ብዙ አልሞክርም።
ስለዚህ እስቲ ከዚህ በኋላ በምን እንጠብቅህ? ብዙ ስራዎችን አሁን ለተመልካቾችም ለአድማጮችም አድርሰሃል እና ጥሩ ተቀባይነትን አግኝተሃል። ስለዚህ ከዚህ በኋላ በምን አይነት ስራዎች ነው ወደ ህዝብ ለመምጣት ያሰብከው? የአልበም ሀሳቦች አሉ ወይስ ምንድን ነው ያሰብከው አንተ?
Normally እኔ ከዘፈኖቼም አንጻር ስታይ መጀመሪያ ወላይተኛ ሰራ፣ ከዛ ቢቻለሽ፣ ከዛ ደግሞ ወለባ፣ ከዛ ክያይ ብያለሁ። ሁሌ ስመጣ በአዲስ ነገር መምጣት ያስደስተኛል እና አሁንም እንደምሰራ አላውቀውም። አሪፍ ዘፈን የተባለውን አሪፉን ለህዝብ አደርሳለሁ።
እንጠብቃለን።
ፕላን ያው
እንግዲህ እንየው ፋንጮ እጅግ በጣም ከቅርብ ጊዜ ወዲህ በጣም ተቀባይነትን እያገኘ መጥቷል። በተለያየ ቋንቋ ያሉት ሙዚቃዎቹ ደግሞ የተለያዩን የማህበረሰብ ክፍል የሚያወዛውዙም ናቸው አይደለ? ስለዚህ ሁላችንም በሙዚቆቹ ደስተኞች ነን። በዚህ ፕሮግራማችን ላይ እንግዲህ ተገኝተህ የምታመሰግነው አካል ካለ እድሉን እንስጥህ።
አባይ ቲቪን በደንብ አመሰግናለሁ።
እኛም እናመሰግናለን።
ሙዚቃዬን ለሚከታተሉ፣ ዘፈን ለሚሰሙ ለሁሉም እግዚአብሔር ያክብርልኝ፣ አመሰግናለሁ እላለሁ።
እኛም በጣም ነው የምናመሰግነው። ውድ ተመልካቾቻችን እየተከታተላችሁ ያላችሁት የአባይ ቲቪ የእንዝርት ልዩ የሆነው የቅዳሜ የ2014 የመጨረሻው ቅዳሜ፣ ከዚህ በኋላ የምንገናኘው በምንድን ነው? በኢቢሲ በዋዜማው ዕለት የምንገናኝ ሲሆን ልዩ የሆነ ፕሮግራም ነው ያለን።
በአዲስ ዓመት ዋዜማ።
በዚህ አጋጣሚ ተመልካቾች የትም እንዳይሄዱ እንጠይቃለን። የዛሬ ፕሮግራማችንን እኛ እዚህ ላይ ልናገባድድ ነው። እዚሁ ስቱዲዮአችን ድረስ እንየው ፋንጮ መጥቶ ሳይዘፍንልን አይሄድም። ሙዚቃውን ተጋበዙልን። በቀጣይ ሳምንት በበዓል ዋዜማ እስከምንገናኝ ቸር ሰንብቱ። ሙዚቃ ተጋበዙልን። ሰላም ሁኑ።
አንቺ የኔ ቆንጆ፣ አንቺ የኔ አማላይ፣ እንዴት እችላለሁ አይኖችሽን ሳላይ? ካለሽበት ልምጣ አንዴ እኔ ልይሽ፣ ፍቅር እንዲህ ያምራል አንቺ ከወደድሽ። ወለባ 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 ሳይሽ ወደ ባባ ወለባ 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 ሳይሽ ወደ ባባ። የደጃፍሽ መንገድ ስንቱን ካሳለፈ እኔ ታለኝ ምነው እያደናቀፈ ንፋስ እንዳመጣው እንደ ሶሪት ላባ ከራስሽ አውይኝ ነይ የኔ ወለባ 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 ነይ ነይ የኔ አበባ ወለባ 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 ነይ ነይ የኔ አበባ። እንዳልፎክር እንደ ጀግና ካላጣሁሽ ሳይሽ ገና አይኔ ናፍቆት እያነባ ያሳብባል በገለባ። በዓይንሽ ሰው አባባይ በጥርስሽ ገዳይ እንዴት አደረግሽው የኔንስ ጉዳይ? አንቺን እሺ ልባል ነው እድለኛ። ነይ ነይ ወለባዬ ነይ የኔ ማኛ ነይ ወለባ ይዤሽ ልግባ የኔ አንደኛ ይዤሽ ልግባ ነይ ወለባ ይዤሽ ልግባ የኔ አንደኛ ይዤሽ ልግባ። እሱ አድርጎ ፈጥሮሽ የውበት አርበኛ ሞቱላት ተብሎ ይፈረዳል በኛ። እንዴት ያሉ ውበት ነው እንዲህ የደመቀ ፀሐይን አባብሎ ጨረቃን ያሳቀ። እኔ ወለባ የኔ አንደኛ ነይ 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 ወለባ የኔ አንደኛ ነይ።
ወለባ የኔ አንደኛ ነይ ነይ ነይ።